بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. ወንድሞችና እህቶች፣ በየሳምንቱ በማክሰኞ ቀን በዚህ ሰዓት ላይ እናቀርብ የነበረው የሹጃዓ ደርስ ለዛሬ በሌላ ልዩ ፕሮግራም ይተካና 10ሩ የዙልሒጃ ወር የመጀመሪያ ቀናቶች ያላቸው ፈዳኢልና በእነሱ ውስጥ መሰራት ያለባቸውን ዒባዳዎች እየተመካከርን እንቆያለን። እንግዲህ አሽሩ ዙልሒጃ ትልቅ ፈድል ያለው መሆኑ በነቢዩ ሰለላሁ ዐለይሂ ወሰለም ሱና የተበሰረ ነገር ነው። وهو ما جاء في الصحيح عن عبد الله بن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: ما من أيام العمل الصالح خير وأحب إلى الله فيها من هذه العشر، أو كما قال صلى الله عليه وسلم. ከቀናቶች ሁሉ በጎ ስራ በጣም በላጭና አላህ ዘንድ ተወዳጅ የሚሆንበት ከነኚህ ከ10ሩ ቀናት የበለጠ የለም ይላል። በጎ ስራ ሲባል ማንኛውንም በጎ ስራ ያካትታል። ጾም፣ ሰደቃ፣ ቲላወቱል ቁርአን፣ ዝምድና መቀጠል፣ ዚክር ማድረግ፣ የትኛው አልዓመሉ ሳሊሕ የሚለው በጣም ሰፊ ትርጉም ያለው ቃል ነው። ስለዚህ ማንኛውም በጎ ስራ ላይ መረባረብ በእነኚህ ቀናቶች ውስጥ በእጅጉ አስፈላጊ እንደሆነ መተዋወስ አንገብጋቢ ስለሆነ ነው ይህንን ፕሮግራም ዛሬ የመረጥነው። ከሚሰሩ ስራዎች መካከል እንግዲህ ዑለማዎች ሱና ነው ያሉት ዘጠኙን ቀናቶች በአጠቃላይ በጾም ማሳለፍ ነው። 10ኛው ቀን ዒድ ስለሆነ አይጾምምና። روى الإمام أحمد والنسائي عن حفصة بنت عمر رضي الله عنهما قالت: أربع لم يكن يدعهن رسول الله صلى الله عليه وسلم: صيام عاشوراء والعشر وثلاثة أيام من كل شهر والركعتين قبل الغداة. አራት ነገሮች የአላህ መልእክተኛ ፈጽሞ አይተዋቸውም ነበር። የዓሹራ ቀን መጾም፣ የሙሐረም ወር 10ኛውን ማለት ነው። የዙልሒጃን 10 ቀናቶች መጾም፣ 10 የተባለው በማጠጋጋት እንጂ ያው 9 ናቸው ቅድም እንዳልኩት። ከየወሩ 3 ቀን መጾምና ከፈጅር ሰላት በፊት 2 ረክዓ መስገድን አይተውም ነበር ይላል። ይህን ሐዲስ ضعيف ነው ያሉ አሉ። አላ ኩሊ ሓል ቅድም ከጠቀስኩት በቡኻሪ ከተጠቀሰው ሐዲስ ጋራ ይገጥማል። ያኛው ኢብኑ አባስ ሐዲስ ማለት ነው። አመሉ ሳሊሕ የሚለው ውስጥ ጾምም ስለሚገባ በተለየ መልኩ ደግሞ ከዙልሒጃ 9ኛውን ቀን መጾም በጣም ትልቅ ፈድል ያለው መሆኑ ይታወቃል። فقد روى الجماعة إلا البخاري والترمذي عن أبي قتادة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: صوم يوم عرفة يكفر سنتين ماضية ومستقبلة، وصوم يوم عاشوراء يكفر سنة ماضية. ዓረፋ ቀን መጾም የሁለት ዓመት ከፋራ ይሆናል። ያለፈ ዓመትና የወደፊትም አንድ ቀን በመጾም የተነሳ የሁለት ዓመት ከፋራ ያገኛል ማለት ነው። አላህ ሊሰጥ ሲፈልግ ገንበር አድርጎ ነው የሚሰጠው። በአንድ ቀን ጾም ይሄንን ፈድል አስቀምጧል ማለት ነው። በየዓመቱ አዘውትሮ የሚጾሙ ሰዎች እንግዲህ የት ነው ያሉት ማለት ነው። ይሄ አረፋን በተመለከተ ነው። አሹራ ደግሞ የሙሐረምን 10ኛ ቀን ያለፈን ዓመት ያራግፋል ብለዋል። ነገር ግን ሐጅ ላይ ያሉ ሰዎች አረፋ ላይ እንዳይጾሙ የሚከለክል ሐዲስ አለ። وهو ما رواه الإمام أحمد وابن ماجه عن أبي هريرة رضي الله تعالى عنه قال: نهى رسول الله صلى الله عليه وسلم عن صوم يوم عرفة بعرفات. የአላህ መልእክተኛ የዓረፋን ቀን በዓረፋ ላይ የቆመ ሰው እንዳይጾም ከልክለዋል። ፉቃሃዎች ይሄ ክልከላ ለዚያ ቀን ዒባዳና ዱዓ ላይ መበረታታት እንቅፋት እንዳይሆነውና እንዳይደክም ነው እንጂ አቅሙ ከፈቀደ ችግር የለም ያሉ አሉ። ከረሃ ነው ያሉ አሉ። ሌሊት የሚቆም ሰው ቀኑን ቢጾም ችግር የለም ያሉም አሉ። አልሙሂም ሐዲሱ ሰሪሕ ነው። በዛን ቀን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። በሰሒሐይን እንደመጣው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የዓረፋ ቀን ራሳቸውም አልጾሙም ሐጀተል ወዳዕ ላይ። እንዳውም ወተት አምጥተውላቸው ሰሓባ እያየ ነው የጠጡት። ማፍጠር አስፈላጊ ነው ማለትን ለማሳየት ማለት ነው። ይሄ ሑጃጆችን ነው የሚመለከተው። ለሑጃጆች በዚያን ቀን ከዱዓ እና ከዚክር የበለጠ ስራ የላቸውም። በዱዓ እና በዚክር ተወጥረው መዋል ጾሙ እንዳያዳክማቸው ሊሆን ይችላል። ፈላሁ አዕለም። ከዛ ውጪ በያገሩ ያለ ሰው ግን 10ኛውን ቀን መጾም በጣም የጠበቀ ዒባዳ ነው። ከሚከለከሉ ነገሮች ደግሞ ማነው ኡድሕያ ለማረድ ፕሮግራም ያለው ሰው ባለበት ሀገር ለራሱ የሚያርድም ሆነ ወደ አገር ቤት ገንዘብ ልኮ እንዲታረድለት ሰው የሚወክል ማናቸውም ጥፍራቸውን መቁረጥ፣ ጸጉራቸውን መላጨት ተከልክለዋል። ዙልሒጃ የሚጀምረው ጁምዓ ነው አይደለም? ተቅሪበን ጁምዓ ይመስለኛል። ስለዚህ ከጁምዓ ጀምሮ ዒድ ተሰግዶ እስከሚያበቃ ድረስና ኡድሕያው እስከሚታረድ ባለው ጥፍር መቁረጥና ጸጉር መላጨት የተከለከለ ነገር ነው። ፊ ሰሒሕ ሙስሊም በመጣ ሐዲስ ላይ ተነግሯል ማለት ነው። ይሄ ልንገነዘበው የሚገባ ነገር ነው። እንግዲህ በአሽሩ ዚልሒጃ ውስጥ ዒባዳ አስፈላጊ ነው፣ አጅሩ ከፍ ያለ ነው ከተባለ በዚህ ጊዜ ውስጥ ልናደርጋቸው የሚገቡን ዒባዳዎችን አንዳንድ እንደ ፕሮግራም ብንይዛቸው ብዬ የማስባቸውን እዚህ በጽሁፍ ላይ ያገኘሁት ነው። ለእኛም ለታዳሚዎችም አስፈላጊ ነውና እሱን አቀርባለሁ። የተለያዩ መንገዶችን መከተል ይቻላል ብለው ወደ 12 ጥቆማዎች እዚህ አሉ። የመጀመሪያው አልኢክሳሩ ሚን ቲላወት አልቁርአን፣ ቁርአንን መቅራት ማዘውተር ነው።
ለእያንዳንዱ ቀን አንድ ጁዝእ ከቀራን በ10ሩ ቀን ውስጥ አንድ ሶስተኛውን እንቀራለን። በየቀኑ ሁለት ሁለት ጁዝ ከቀራን 20ውን እናዳርሳለን። ሶስት ሶስት ጁዝ ከቀራን በ10 ቀን ውስጥ ማክተም ይቻላል ማለት ነው። ፈጠን ያለ አቀራር የሚቀራ ሰው በ20 ደቂቃ አንድ ጁዝ መቅራት ይችላል። በአንድ ሰዓት ውስጥ ሶስት ጁዝ መቅራት ይችላል። አንድ ሰዓት በ10ሩ ቀን ውስጥ ለቁርአን በየቀኑ መመደብ ማለት ነው። ወይ ደግሞ ከፋፍለን በየአምስቱ አውቃት ሰላት አልሙሂም ለማዳረስ ብንሞክር ይሆናል ብዬ አስባለሁ። ያው ጽሁፉን ተከትዬ ነው፣ የኔ ሐሳብ አይደለም። ሁለተኛው አምስት አውቃት ሰላቶችን ማልዶ ቀደም ብሎ መስገድ፣ 10ሯን ቀን እንኳን ቢያንስ አምስቱ አውቃት ጀማዓ እንዳያልፈን አርገን መስገድና እግረ መንገዱን ደግሞ ወደዛ ስንሄድ ዱዓዎችን ዚክሮችን ማብዛት ስንመጣ ስንመለስ እንዴት በቀላሉ ብዙ ሀብት ማካበት እንደምንችል ነው። እንግዲህ የሐሰናት ሀብት ማለት ነው። አላህ Subhanahu Wa Ta'ala አፉ እንዲያደርግልን በመለመን ዚክር በማብዛት ሱብሃንአላህ አልዓዚም የምትለዋ ይቺ ዚክር ከሊመታኒ ኸፊፈታኒ على اللسان ثقيلتان في الميزان حبيبتان إلى الرحمن ብለው ነው የተናገሩላቸው። وهذا آخر حديث في صحيح البخاري። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ቃላቶች አሉ፣ በምላስ ላይ ቀላል ናቸው፣ ምንም አያደክሙ፣ በሚዛን ላይ ከባድ ናቸው፣ ራህማን ደግሞ በጣም የሚወዳቸው ናቸው ብለው ሱብሃንአላህ ወቢሐምዲህ ሱብሃንአላህ አልዓዚም መክረውናል። ይሄን ማዘውተር። ከሱናዎች ደግሞ ሶስተኛ ነው ይሄ። በዓሽሩ ዙልሒጃ ውስጥ ሳንዘነጋ ብንሰራቸው ምንጊዜም ሱና ናቸው። እንደው ግን ይሄ አያም ፈዲላ ስለሆኑ ብልጫ ያላቸው ቀናቶች ስለሆኑ ቢያንስ በእነኚህ ቀናቶች ውስጥ እንድንሻማ ነው። ሁለት ረክዓ ضحዋ፣ ሁለት ረክዓ ከሌሊት ብድግ ብለን ሳሊሖች በሚቆሙበት ጊዜ እና አምስት አውቃት ሰላት ስንሰግድ ቀብልያና ባዕድያዎችን መስገድ። ضحዋን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም ለሁለት ሰሃቦቻቸው ሁለት ረክዓ እንዳይዘነጉ አደራ ብለዋቸዋል። አቡ ዘር አልጊፋሪና አቡ ሁረይራ። أوصاني خليلي رسول الله صلى الله عليه وسلم بثلاث نوم على وتر وركعتين من الضحى وصيام 3 أيام من كل شهر ይላሉ አቡ ሁረይራ كما في صحيح مسلم وغيره። ወዳጄ የአላህ መልእክተኛ በሶስት ነገር አደራ ብለውኛል። ውትር ሳልሰግድ እንዳልተኛ፣ ሁለት ረክዓ ضحዋ እንዳልዘነጋና ከየወሩ ሶስት ሶስት ቀን እንድጾም ይላሉ። ከሰላት በፊትና ከሰላት በኋላ ያሉ ሱናዎችም የተለያየ ፈዳኢል አላቸው። ያው ረጅም ሐዲሶች ናቸው ያሉትና በጥቅሉ ነው ጠቁመን ማለፍ ያለብን ማለት ነው። ሌላው በዱዓ ልናሳልፋቸው የሚገቡ ብርቅ ወቅቶች አሉ። ምንጊዜም አስፈላጊ ናቸው። በተለይ ደግሞ በዚህ ሰዓት ማለት ነው። ፈጅር ከመውጣቱ በፊት እስትግፋርና ዱዓ ማድረግ። አላህ በቁርአኑ ወልሙስተግፊሪነ ቢልአስሓር ይላቸዋል ሙእሚኖችን ወቅተ ሰሐር ላይ እስትግፋር የሚያደርጉ። በዛን ሰዓት ደግሞ ረበል ዓለሚን ራሱ ወደ ሰማዕ ዱንያ ወርዶ በሐዲስ እንደመጣው ሙተዋቲር በሆነ ሐዲስ ينزل ربنا كل ليلة إلى السماء الدنيا فيقول هل من سائل فأعطيه هل من مستغفر فأغفر له፣ ለማኝ ማን አለ የምሰጠው እስትግፋር የሚያደርግ ምምረው ብሎ በሩን ከፍቶ ባሪያዎቹን የሚጋብዝበት ወቅት ስለሆነ በዛ ሰዓት ላይ ሁልጊዜም ብናስለምዳት አስፈላጊ ናት። እንዲሁ በዚህ ደግሞ ሰዓት እስቲ እንሻማት ነው።
ከሱብሕ ሰላት በኋላ እስከ ፈጅር ድረስ ባለው፣ እስከ ፀሐይ መውጣት ትንሽ ከፍ እስከምትል ድረስ ባለው ሰግዶ ቁጭ ብሎ ዚክር እያደረገ ቆይቶ ሰላት የተከለከለበት ሰዓት ሲያልፍ ሁለት ረክዓ የሰገደ ሰው ሐጅና ዑምራ እንዳደረገ ነው ይላል አልኢማም አልአልባኒ ፊ ስልስለት ሰሒሐ ሰሒህ ነው ብለውታል። ከመን አዳ ሐጀተን ወዑምረተን ታመተን ታመተን ታማ ነው የሚለው። ፈጅር ሰግዶ እዛው ቁጭ ብሎ ዚክር እያደረጉ ዱዓ እያደረጉ ቆይቶ ትንሽ ፀሐይ ከፍ ስትል ሁለት ረክዓ ضحوة الصغرى ትባላለች። ቅድም ያልኳት የضحዋ ሰላትም እዛ ውስጥ ትካተታለች ማለት ነው። ይሄ ነገር ሌላም ጊዜ ልምድ ብናደርገው ጥሩ ነው። አላህ ላሳካለት ሰው። አሁን የማነሳቸው ነገሮች ሁሉ የግድ በዐሽረ ዙልሒጃ ላይ ያጠሩ ሱናዎች አይደሉም። በዚህ ሰዓት የበለጠ ኸይር ለመረባረብ ከፈለግን እንደው ሱናዎችን ኢሕያ በማድረግ ብናሳልፍ ይሻላል ከሚል አንጻር እንጂ። አዝካሩ ሰባህ የተለመደው አለ። ያንን በማድረግም ቲላዋውንም በዛ ሰዓት ማድረግ ይቻላል ከፈጅር በኋላ ባለው። ሌላው ከምንሰራቸው ኸይር ስራዎች መካከል ለሰው ኸይር ስራን ማስታወስ፣ ይሄም ስራችን ቢሆን መልካም ነው። ልጆቻችን፣ የትዳር ጓደኞቻችን፣ ጎረቤቶቻችን፣ ወዳጆቻችን፣ የምናውቃቸው ሰዎች የዐሽሩ ዙልሒጃን ፈዳኢል በማስታወስ በዚክርና በዱዓ እንዲያሳልፉ። ዛሬ በ social media ም ጭምር ሰው የተለያየ ነገር ይለዋወጣል። ከዚህ የበለጠ ከኸይር የበለጠ የምንለዋወጠው ነገር የለም። የቤተሰብም group እያለ ሰው በየቦታው group በ group ሆኗል አይደለም? Group ኡ የኸይር ይሁን፣ ዝም ብሎ የቀልድና የዛዛታ እንዳይሆን ማለት ነው። ተርሺድ መጅሙዓት ብንለምድ ጥሩ ነው ማለት ነው። አሽሩን አንድ ላይ መጾም ከተቻለ ጥሩ ነው። ካልተቻለ ዘጠነኛው ቀን እንዳንዘነጋው። መጨመር ፈልገን 10ሩን መሙላት ካልቻልን ደግሞ ሰኞና ሐሙስ ቢያንስ ሳንዘነጋ ለማሳለፍ እንሞክር። لما ثبت في الصحيحين أن النبي صلى الله عليه وسلم قال فيما يرويه عن ربي عز وجل: الصيام لي وأنا أجزي به። ጾም የኔ ነው፣ እኔ እከፍላለሁ፣ ዋጋውን ይሄ ነው ብዬም ራሱ አልናገርም አይነት ይመስላል ይሄ። ሌላው ኸይር መስራት ብቻ ሳይሆን ከክፉ መጠበቅንም መለማመድ አለብን። ምላሳችን ከአላህ ሰዋብ የምናገኝበትን እንጂ እንዳይናገር ማለማመድ በዚክር፣ በላኢላሃ ኢላላህ አላህን በማመስገን፣ ተክቢራ በማድረግ፣ ተስቢሕ በማድረግ፣ ላ ሐውለ ወላ ቁወተ ኢላ ቢላህ العلي العظيم غراس الجنة፣ እስትግፋር፣ ጥሩ ንግግር፣ ሰላምታ መለዋወጥ ሊሆን ይችላል፣ የተጣላም ማስታረቅ ሊሆን ይችላል። ብቻ ቁም ነገር የሆነን ነገር በመናገር እናሳልፍ እንጂ ካልባሌ ነገር እንቆጠብ። እስቲ ሁልጊዜም መቆጠብ አለብን። አሁንም ግን ይሄ እንደ ኮርስ ይሁነን። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። ሌላው ጾመኞችን ማስፈጠር፣ ጾሙ ሱና ነው ተብሏል። ጾመን ውለን ስናበቃ ሌላንም ማስፈጠር ከጨመርንበት ኸይር ይሆናል። ሰደቃ አለ፣ ኢፍጣር ሳኢም አለ፣ ብዙ አጅር ነው የሚገኝበት ማለት ነው። ያንተ አጅር አይቀንስም። ወንድምህ ዘንድ ሂደህ ብታፈጥር፣ አንተ ጋር ወንድምህ መጥቶ ካፈጠረ ደግሞ የእሱ አጅር እንደተጠበቀ ሆኖ ለአንተም አጅር ያስከትባል። ስለዚህ አንዱ ከአንዱ ገበየ ማለት ነው። በተለይ ደግሞ አንድ አካባቢ ያሉ አብሮ ማፍጠር መሐባውን ያጠነክራል፣ እኹዋውንም ያጠነክራል። ያው እንግዲህ ይሄ የሚታወቅ ነገር ነው። ሌላው በየቀኑ ሰደቃ ልማድ አድርገን ብንሰራ መልካም ነው። እነዚህ ጥቆማዎች አስፈላጊ ናቸው እንጂ በዐሽሩ ዚልሒጃ የሚያጥሩ አይደሉም። በማንኛውም ሰዓት መደረግ የሚገባቸው ናቸው። በዚህ አሽሩ ዙልሒጃ ውስጥ ከሚሰሩ ስራዎች ዋነኛው ሐጅ ነው። ሐጅ አላህ የወፈቀው ሰው፣ ሐጅ የአላህ ጥሪ ነው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። በሰዎች ላይ ሐጅን አውጅ፣ በእግሮቻቸው እየተጓዙ ይምጡ፣ በከሱ ፈረሶቻቸውም ይምጡ። ከሩቅ መንገድ እንግዲህ ስለሚሄዱ መጎሳቆላቸውና መክሳታቸው አይቀርም፣ ቢሆንም ግን ይምጡባቸው ይላል። ዛሬ ደግሞ የተመቻቸ ነገር ነው። እየሄደ ሰው ሐጅ ላይ ችላ ብሏል። የሐጅ ጉዳይ ያው እንግዲህ ልንገነዘበውና ልንሰራበት የሚገባ ነው። በእርግጥ አሁን ጊዜው አጥሯል ስለ ሐጅ ለማውራት። የተሳካላቸውና የሄዱ ሰዎች አላህ ሐጃቸውን ይቀበለው፣ ስራቸውን ዋጋ ያለው አላህ ያድርግላቸው። እነሱም ደግሞ እዛ ቦታ ላይ ሆነው ለመላ ሙስሊም ሙስሊማት ዱዓ በማድረግ ማስታወስ ይጠበቅባቸዋል። ሐጃቸው ደግሞ ከሪያ፣ ከሱምዓ፣ ስራውን ከሚያበላሽ ነገር ጥንቃቄ ሊደረግበት ይገባል። ብዙ ጊዜ ሰው አሁን ምንድነው ሐጅ ሄድና እንደ ሽርሽር ይመስለዋል። ብሎ ፎቶ መነሳት፣ መለጠፍ፣ ምንድነው ምን ልበላችሁ፣ በዚህ በ social media ሐጅም ላይ busy እየሆነ ነው ሰው ያለው። ጠዋፍ እያደረኩ ነው አንሳኝ ብሎ ماذا ينفعك ምን ይጠቅምሃል? رب العالمين ዘንድ መቼም ያንተ ፎቶ አይቀርብም። የሚቀርበው የልብህ ቅንነትና የስራ ጥራት ነው። ينال الله لحومها ولا دماؤها እንደ ولكن يناله التقوى منكم፣ የኛ ተቅዋ ነው አላህ ዘንድ የሚቀርበው። ስለዚህ በዛ ባተላይ መሆን አይገባቸውም። ከመሄዳቸው በፊት የሐጅን ስነ ስርዓት በአግባቡ መማር፣ ከአዋቂዎች ጠጋ ብሎ መጠየቅ፣ ኦዲዮዎችን በዚህ ዙሪያ የተሰሩ ፕሮግራሞችን በትክክል ማዳመጥ፣ ልብ ከፍቶ ሰጥቶ ማለት ነው የምመክረው ምክር ነው። ዑለማዎችን መጠየቅ እንጂ ሐጅ የሽርሽር ጉዞ አይደለም፣ የዒባዳ ጉዞ ነው። እያንዳንዷ ረሱል ሰለላሁ ዐለይሂ ወሰለም ባዘዙትና ባስተማሩት መልኩ ካልተከናወነች ዋጋ አልባ ነው የምትሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን አንድ ጊዜ በአዋጅ ነው የጠሩት። ሐጀተል ወዳዕ ላይ ከነስሙ የመሰናበቻ ሐጅ ተብሎ ነው የሚጠራው። ከእንግዲህ በኋላ ከእናንተም ጋር ከዱንያም ጋር ልሰነባበት ነውና አብረን ሐጅ እናድርግ ላሳያችሁ አይነት ነው የሚመስለው። ወአሪና መናሲከና ባሉት መሰረት ነቢዩላህ ኢብራሂምና እስማዒል አላህ ለነቢያችን ሰለላሁ ዐለይሂ ወሰለም የሐጅ አደራረጉን አሳይቷቸው እሳቸው ደግሞ ሰሓቦቻቸውን በተግባር የአንዷ ቦታ ላይ እንዴት እንደሚቆም፣ ምን አይነት ዱዓ እንደሚደረግ፣ እንዴት አይነት አካሄድ እንደሚኬድ፣ በዒባዳ ላይ፣ በዱዓ ላይ፣ በዚክር ላይ ያለውን እጅቲሃድ በተግባር ያሳዩ ነው የፈጸሙትና ምንድን ነው ያሉት? ሁዙ ዐኒ መናሲከኩም አሉ። ስርዓተ ጸሎታችሁን የሐጅ አደራረጋችሁን ከኔ ላይ ተማሩ። ይህንን በተግባር አሳይተው የሰሩትን ትልቅ ዒባዳ ከኢስላም አምስት መሰረቶች መካከል የሚቆጠረውን እንዲሁ እንደ ቀልድ ማድረግ የለብንም። እንዲሁ የኛ ሰው ብዙ ጊዜ ዛሬ ዛሬ አልሐምዱሊላህ የተወሰነ ግንዛቤ ይኖር ይመስለኛል እንጂ ምንም የማያውቁ ሰዎች ናቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።